የተከበራችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ የሚያዘጋጅላችሁ የጥያቄና መልስ ውድድራችን ነው። ዛሬም ሁለት ተወዳዳሪዎችን ይዘንላችሁ ቀርበናል። ሁለተኛው ዙር ላይ ነው የምንገኘው። እንደተለመደው ሁለተኛው ዙር ሽልማት አለው። ያሸነፈ የሚሸልምበት የሚገርም የጥያቄና መልስ ውድድር ነው። እናንተም ከኛ ጋር አብሮነታችሁን እንድታደርጉ እየጋበዝናችሁ ስክሪናችን ላይ በሚገኘው የስልክ አድራሻችን መልሶችን በመመለስ እንድትሳተፉ እንጋብዛችኋለን። ዛሬም ሁለት ተወዳዳሪዎች አሉን። ጌቱ ደሱ በዚህኛው በኩል፣ ዮሐንስ ቦጬ ደግሞ በዚህ የሚወዳደሩ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ተወዳዳሪዎቻችን ጌቱ ደሱ እንኳን ደህና መጣህ። በአንደኛው ዙር እንዴት ነበረ? ሁለተኛው ዙር ደግሞ ሽልማት አለው። እንዴት ነው አሸንፋለሁ ወይ እያልክ ነው ቅድም። እስኪ አሁንም በደንብ አብራራልን።
እንኳን ደህና ቆየኝ። የመጀመሪያው ዙር ያው ከባድም ጥሩም ነበረ። ሁለተኛም ዙር እንግዲህ ያው ለመጠየቅ መጥተናል።
አሸንፋለሁ እያልክ ነው?
አሸንፋለሁ አላልኩም፣ ግን ያው እንደ ጥያቄ ጥያቄና መልስ ውድድር ስለሆነ እንደ ጥያቄውና እንደ ተወዳዳሪው አይ ነው አይታወቅም።
ስለዚህ አላሸንፍም ነው አሸንፋለሁ ነው የምትለው?
ላሸንፍም ልሸነፍም እችላለሁ።
አሸንፋለሁ ብትል ምን አለበት? አልፋለሁ ወደ ዮሐንስ። እሺ አንተ ጋር እንዴት ነው? ባለፈው እንዴት ነበረ የመጀመሪያው ዙር እንዴት አገኘው? አሁንስ ደግሞ ሽልማት ያለው ነው፣ አሸንፋለሁ የሚል ሀሳብ አለ?
ባለፈው ያው ጌታ አግዞኝ አሸንፊያለሁ። የአሁኑን እሱ ያውቃል፣ እግዚአብሔር ያውቃል።
ያግዛል አሁን።
አዎ፣ እግዚአብሔር እንደሚያግዘኝ አምናለሁ። እሱ ያውቃል ማን
ስለዚህ አሸንፋለሁ። አዎ እናመሰግናለን። የተወደዳችሁ ተመልካቾቻችን ጥያቄዎችን ወደ ተወዳዳሪዎች ማድረሱን እጀምራለሁ። ጌቱ ደሱ እድሉን ወደ አንተ አመጣለሁ። መጀመሪያ ምን ትመርጣለህ?
የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ 100 ነጥብ የሚያስገኝ የጥያቄና መልስ ውድድር ነው። በትኩረት እንድትመልስ ጋብዛለሁ። እግዚአብሔር ብላቴናውን ሳሙኤልን ስንት ጊዜ ደጋግሞ ጠራው? ብላቴናው ሳሙኤል በስተመጨረሻ ለእግዚአብሔር ድምፅ ምን አይነት መልስ ሰጠ? የሚል ጥያቄ ነው።
ሶስት ጊዜ ጠርቶታል።
ሶስት ጊዜ ጠርቶታል።
ሳሙኤል ደግሞ የመለሰው ምላሽ እነሆ ባሪያህ ይሰማልና ተናገር የሚል ነበር።
እሺ እንዳልከው ሙሉ ነጥብ ለመስጠት ቸገራለሁ። ምክንያቱም እግዚአብሔር ሳሙኤልን የጠራው አራት ጊዜ ነው። እግዚአብሔር ሳሙኤል ብላቴናው ሳሙኤልን የጠራው አራት ጊዜ ነው። በስተመጨረሻ በአራተኛው ጊዜ ነው እንዳልከው ባሪያ ይሰማልና ተናገር የሚል መልስ የሰጠው። ስለዚህ በትክክል በአራተኛው ነው መልስ የሰጠው ማለት ነው። ስለዚህ እግዚአብሔር ሳሙኤልን አራት ጊዜ ጠራው ነው የምንለው ማለት ነው። ስለዚህ 50 ነጥብ ብቻ ነው የምታገኘው። ከ100 ነጥብ 50 ነጥብ እሰጥሃለሁ። ባሪያ ይሰማልና ተናገር የሚለውን ስለመለስክ ማለት ነው። እናልፋለን ወደ ዮሐንስ። አንተ ጋር ምን አለ?
ቅደም ተከተል።
ቅደም ተከተል። ቅደም ተከተል 50 ነጥብ የሚያስገኝ የጥያቄና መልስ አይነት ነው። ከትንቢተ ናሆም ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል? ከትንቢተ ናሆም ያለው የመጽሐፍ ቅዱስ ክፍል በድጋሚ ማን ይባላል?
ትንቢተ ዕንባቆም።
ትንቢተ ትንቢተ ዕንባቆም በትክክል ተመልሷል።
ዕንባቆም።
50 ነጥብ የሚያስገኝ የጥያቄና መልስ ውድድር አይነት ነው። ከትንቢተ ናሆም ቀጥሎ ያለው የመጽሐፍ ቅዱስ ክፍል ትንቢተ ዕንባቆም ነው። 50 ነጥብ አግኝቷል ዮሐንስ። እናልፋለን። ጌቱ አንተ ጋር ምን አለ?
ቅደም ተከተል።
ቅደም ተከተል በድጋሚ ከትንቢተ ዳንኤል ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል?
ትንቢተ ሆሴዕ።
በድጋሚ በደንብ እንድትነግረኝ እርግጠኛ ሆነ። ከትንቢተ ዳንኤል ቀጥሎ ያለው የመጽሐፍ ቅዱስ ክፍል
ሰቆቃወ ኤርምያስ። ትንቢተ ሆሴዕ ይሁን። እሺ።
እርግጠኛ ሆን።
ትንቢተ ሆሴዕ ይሁን።
ትንቢተ ሆሴ። ትንቢተ ሆሴ በትክክል ተመልሷል። መጀመሪያ ሆሴ ስላልክ ነው ደግሜ እድል የሰጠው። ሆሴ ብለኸኝ ከዛ ሌላ ቦታ እርግጠኛ ስለሆንክ ነው። ሰዓት ቢያልቅ ኖሮ ይህንን እድል አታገኝም ማለት ነው። እናልፋለን። እንግዲህ የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጂኤምኤም ቲቪ የሚያዘጋጅላችሁን የጥያቄና መልስ ውድድር አይነት ነው። እንግዲህ የተለያዩ አይነት ጥያቄዎች ወደ ተወዳዳሪዎች እየደረሱ ይገኛሉ። ዮሐንስ አንተ ጋር ምን አለ?
አሁንም ቅደም ተከተል።
ቅደም ተከተል እንዳልከው ሁለት ቅደም ተከተል ጥያቄዎች ነው ያሉት። ቅድም የብሉይ ኪዳን ነበር። አሁን ደግሞ የአዲስ ኪዳንን ጥያቄ ነው ወደ አንተ የማመጣው። በእርግጠኝነት ተዘጋጅተህበታል መሰለኝ። ቅደም ተከተሎችን ቶሎ ቶሎ እየመለስክ ነው።
ቶሎ ቶሎ እየጠራቸው ነው እንዳይጠፉብህ መሰለኝ። ከሁለተኛው ጢሞቴዎስ ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል? ከሁለተኛው ጢሞቴዎስ ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል? 50 ነጥብ አለው። ሰዓትን ተጠቀምበት።
ቲቶ። ቲቶ።
ቲቶ። እርግጠኛ ነህ?
አዎ።
ሌላ የምትጠረጥረው አለ? ቲቶ በትክክል ተመልሷል። 50 ነጥብ አግኝተሃል። እንዳጠና እንዲሁ ያስታውቃል። እንግዲህ ቲቶ ነው። ከሁለተኛ ጢሞቴዎስ ቀጥሎ ያለው የመጽሐፍ ቅዱስ ክፍል ቲቶ ነው። እናልፋለን። ጌቱ አንተ ጋር ምን አለ?
ቅደም ተከተል።
ቅደም ተከተል እንግዲህ ከባባድ ጥያቄዎቹን አስቀድመው ለመመለስ ይመስላል። በተመሳሳይ ከሶስተኛው ዮሐንስ መልእክት ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል? ሶስተኛው የዮሐንስ መልእክት ቀጥሎ ያለው የመጽሐፍ ቅዱስ ክፍል ማን ይባላል?
የይሁዳ መልእክት።
እርግጠኛ ነህ?
የይሁዳ መልእክት።
የይሁዳ መልእክት በትክክል ተመልሷል። የተወደዳችሁ ተመልካቾቻችን ይህ ጥያቄና መልስ ውድድር እንደምትመለከቱት የሚገርም ፉክክር እያደረጉ ነው ተወዳዳሪዎቻችን ዮሐንስ ቦጬና ጌቱ ደሱ። እንግዲህ ከበድ የሚለው ቅደም ተከተል የተሰኘውን ጥያቄ እንግዲህ በደንብ እንደተዘጋጁበት ያስታውቃል። መልሶቹን በትክክል መልሰውታል። ጥቂት የአፍታ እረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት GMM TV የሚያዘጋጅላችሁን የጥያቄና መልስ ውድድራችን ነው። ሁለተኛ ዙር ላይ ነው የምንገኘው። ሁለተኛ ዙር ደግሞ እንደተመለከታችሁት እንደተከታተላችሁት የሚገርም ሽልማት አለው። ተወዳዳሪዎቻችንም እየተፎካከሩ ይገኛሉ። እንግዲህ ትንሽ ጠጠር የምትለው ቅደም ተከተል የተሰኘችውን ጥያቄዎቻችንን በሚገርም ሁኔታ መልሰዋል። ሌሎች ጥያቄዎች ይቀሯቸዋል። እንግዲህ ወደ ዮሐንስ አልፋለሁ። ዮሐንስ አንተ ጋር ምን አለ?
የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ 100 ነጥብ የሚያስገኝ የጥያቄና መልስ ውድድር አይነት ነው። እንግዲህ በአትኩሮት እንድትመልስ እልሃለሁ። ብላቴናው ዮሴፍ ህልም ያለመው ስንት ጊዜ ነበር? በስተመጨረሻ ያለመው ህልምስ ምን አይነት ነበር የሚል ነው የመጽሐፍ ቅዱስ ታሪክ።
ሁለት ጊዜ ነው ያለመው።
ሁለት ጊዜ ነው። እስኪ በስተመጨረሻ ያለመው ህልምስ ምን አይነት ነው?
በስተመጨረሻ ያለመው ጨረቃና ኮከብ ለእኔ ሲሰግዱልኝ አየሁ።
እርግጠኛ ነህ? ነዶ ምናምን የነበረውን ነው የማውቀው።
ነዶ በመጀመሪያ መሰለኝ።
የመጀመሪያው ነው። ሁለተኛው ምንድን ነው?
ጨረቃና ኮከብ ለእኔ ሲሰግዱልኝ አየሁ።
በትክክል ተመልሷል። 100 ነጥብ አግኝቷል ዮሐንስ። እንግዲህ የተወደዳችሁ ተመልካቾቻችን 100 ነጥብ የሚያስገኘውን ጥያቄ ዮሐንስ በትክክል መልሶታል። እንዳለውም ዮሴፍ ሁለት ጊዜ ነው ህልም ያለመው። የመጀመሪያው ነዶዎች ሲሰግዱለት አየ። በሁለተኛው ደግሞ ፀሐይና ጨረቃ እንዲሁም ከዋክብት ሲሰግዱልኝ አየው ብሎ አባቱም እንደገሰጸው ወንድሞቹም እንደቀኑበት በመጽሐፍ ቅዱስ ክፍል ዘፍጥረት 37:9 ላይ ማረጋገጥ ይቻላል። እናልፋለን ወደ ጌቱ። ጌቱ አንተ ጋር ምን አለ?
የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ። በኢየሱስ እግር ስር የተቀባውን ሽቶ ቢሸጥ 300 ዲናር ያወጣል፣ ለድሆችም ቢሸጥ ይሻላል ብሎ ያለው ማን ነው? የሽቶ ስም ማን ይባላል? የሚል የመጽሐፍ ቅዱስ ጥያቄ ነው። 100 ነጥብ አለው።
ይህንን ያለው አስቆሮቱ ይሁዳ ነው።
ተው፣ እርግጠኛ ነህ?
አዎ።
እሺ።
የሽቶ ስም ደግሞ ምናልባት በተለያየ አይነት ስፍራ የተለያየ አይነት ስም ተሰጥቶታል። የአልባስጥሮስ ሽቶ የሚልበትም ክፍል አለ። የናርዶስ ሽቶም።
የናርዶስ ሽቶ በትክክል ተመልሷል። 100 ነጥብ አግኝቷል። እንግዲህ ጌቱ 100 ነጥብ አግኝተሃል። እናልፋለን ወደ ዮሐንስ። አንተ ጋር ምን አለ?
የመጽሐፍ ቅዱስ ጥያቄ።
የመጽሐፍ ቅዱስ ጥያቄ በተመሳሳይ ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ ያለው ማን ነው? በሽተኛው የሚቀመጥበት ቦታ ልዩ ስም አለው፣ ምን ይባላል?
ያለው ጴጥሮስ ነው። ተነስና ተመላለስ ያለው
ጴጥሮስ ነው። እሺ፣ በሽተኛው የሚቀመጥበት ቦታ እንዳልኩህ ልዩ ስም አለው። የቦታው ስም ምን ይባላል?
የሰለሞን መመላለሻ ቤተ መቅደስ ፊት ለፊት።
ቤተ መቅደስ ፊት ለፊት ነው። ልዩ ስም አለው። በትክክል እንዲህ ተብሎ የሚጠራ ቦታ ተብሎ ነው የሚጠራው። ሰዓትን ተጠቀምበት። ልዩ ስሙን ከጠራህልኝ እንዳልከው ሐዋርያው ጴጥሮስ በ50 ነጥብ ይዘዋለው። ልዩ ስሙ ስም አለው።
የሰለሞን መመላለሻ።
የሰለሞን መመላለሻ አይደለም። እንግዲህ የተወደዳችሁ ተመልካቾቻችን ዮሐንስ 50 ነጥብ ብቻ ነው በዚህ ጥያቄ ውድድር የሚያገኘው። ምክንያቱም ብርና ወርቅ የለኝም ያለኝን እሰጣለሁ በጌታ በኢየሱስ ስም ተነሳና ተመላለስ ያለው ጴጥሮስ ነው። 50 ነጥብ አግኝተሃል። ቦታው ደግሞ መልካም ይባላል። እንግዲህ በትኩረት እንድታየው የሐዋርያት ስራ ምዕራፍ 3 ከቁጥር 2 እስከ 6 መልካም በሚባል ስፍራ የሚቀመጥ አንድ በሽተኛ እንዳለ እና ተነሳና ተመላለስ ብሎ ፈውሱን እንዳገኘ መጽሐፍ ቅዱስ በዛ ይናገራል። እናልፋለን። ጌቱ አንተ ጋር ምን አለ?
እሺ፣ መዝሙርና ዝማሬ።
መዝሙርና ዝማሬ። በወሎ ሪትም የተዘመረ መዝሙር ዘምር የሚል ነው። እንግዲህ ከዚህ ቀደም የተለያዩ ዝማሬዎችን የጠየቅነው፣ አሁን ደግሞ rhythm ውስጥ ገብተናል። ወሎ የሚባል rhythm አለ። በሱ የተዘመረ መዝሙር አንድ መዝሙር።
ጠላት አይኑ እያየ በመንፈሱ ነካኝ አትረፈረፈኝ፣ ሀገር ምድሩ እያየ በመንፈሱ ነካኝ አትረፈረፈኝ። አግዘኝ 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 አግዘኝ።
በትክክል በትክክል ብለኸዋል። ጥሩ ድምፅ እንዲሁም ደግሞ ትክክለኛ የወሎ rhythm ያለው የዘማሪ አውታሩ ከበደ መዝሙር ነው። ጥሩ ነበረ። 50 ነጥብ አግኝተሃል። እንኳን ደስ አለህ። እናልፋለን ወደ ዮሐንስ። አንተ ጋር ምን አለ?
ተውኔት።
ተውኔት። ሃማ ንጉስ ለሚወደው ምን ይደረግለታል ለሚለው የንጉሱ ጥያቄ ምን አይነት መልስ ሰጠ? በትወና መልክ አሳየን የሚል ነው። በትወና መልክ ነው የምታሳየው። ሰዓትህን ተጠቀምበት። ሰዓትህን ተጠቀምበት። እሺ፣ ሃማ ንጉስ ለሚወደው ምን ይደረግለታል ለሚለው ንጉሱ ለጠየቀው ጥያቄ ምን አይነት መልስ ሰጠ? ሰዓትህን ተጠቀምበት።
የንጉስ ዘውድ እንዲጨመርለት፣ የንጉሱ ዘውድ።
ሰዓት አልቋል። አልመለስክልኝም። ሰዓት ረጅም ሰዓት ተጠቅመሃል። በትክክል አልተመለሰም። እንግዲህ ምንም አይነት ምላሽ እንትን አለም። መጨረሻ ላይ ነው ሙከራ ያደረግከው። በትወና መልክ እንድታሳይም ጭምር ነው የፈለግኩትኝ። እንግዲህ ሃማ የንጉሱን ጥያቄ ተቀብሎ የመለሰው መልስ ንጉስ ለሚወደውማ እንዲደረግለታል፣ በንጉስ ፈረስ ላይ ይቀመጣል፣ የንጉስ ካባን ይለብሳል፣ በአደባባዮቹ ላይ ንጉስ ለሚወደው እንዲህ ተደርጎ ይደረግለታል ብሎ ነው ለንጉሱ ምላሽ የሰጠው፣ ለራሱ መስሎት ማለት ነው። ስለዚህ እኔን ራሴ ያስተወንከኝ አልመለስከውም ማለት ነው። 50 ነጥብ አላገኘህም። እናልፋለን ወደ ጌቱ። አንተ ጋር ምን አለ?
ተውኔት።
ተውኔት በተመሳሳይ አስቴር ንጉስ ካልጠራን ወደ ንጉሱ መግባት አንችልም ብላ ለመርዶኪዎስ ስትነግረው መርዶኪዎስ የመለሰላት መልስ ምንድን ነው? በትወና መልክ አሳይ የሚል ነው።
የመለሰላት መልስ አንቺ ዝም ብትይ እንኳን መዳን ለአይሁድ ከሌላ ስፍራ ይሆናል።
በትወና መልክ ነው የምፈልገው። ሰዓትህን ተጠቀምበት ሙሉ ነጥብ እንድታገኝ።
አስቴር አንቺ ዝም ብትይ እንኳን መዳን ለአይሁድ ከሌላ ስፍራ ይሆናል። አንቺና የአባትሽ ቤት ግን ትጠፋላችሁ። እኛ ግን እግዚአብሔር ከሚያስነሳልን ከሌላ ቦታ እንድናለን።
አሜን። በትክክል ተመልሷል። በትክክል ተመልሷል። ድምፁም ሁሉም አሪፍ ነገር ነው። ጥሩ ተናግረኸዋል። እንግዲህ 50 ነጥብ አግኝተሃል። 50 ነጥብ ነው የሚያስገኘው። እንዳልከውም መርዶኪዎስ ለአስቴር የላከላት መልእክት እንደዚህ ነው። እንግዲህ መጽሐፍ አስቴርን አይቶ ማረጋገጥ ይቻላል። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ጂኤምኤም ቲቪ ያዘጋጀላችሁን የጥያቄና መልስ ውድድራችን ነው። እንግዲህ ሁለተኛው ዙር ላይ ነው የምንገኘው። ሁለተኛው ዙር ደግሞ ሽልማት አለው። ቆይታችሁን ከኛ ጋር አድርጉ። እናንተም በአጭር የጽሁፍ መልእክት በስልካችን አድራሻችን መልሶቻችሁን መላክ የምትችሉ መሆኑን እንገልጽላችኋለን። መልካም ቆይታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የጄኤምኤም ቲቪ የጥያቄና መልስ ውድድራችን ነው። ሁለተኛው ዙር ላይ ነው የምንገኘው። ሁለተኛው ዙር ደግሞ ሽልማት አለው። እንግዲህ እናንተም ቆይታችሁን ከኛ ጋር አድርጉ። እቤታችሁ ሆናችሁ በስልክ አድራሻችን መልሶቹን መልሱ፣ ተነጋገሩ፣ መጽሐፍ ቅዱሳችሁን አገላብጡ የሚለው መልእክታችንን እንተውላችኋለን። ዛሬ ዮሐንስና ጌቱ የሚገርም የሚደንቅ ፉክክር እያደረጉ ነው የሚገኙት። ማን ያሸንፋል? በኋላ የምናየው ይሆናል። አልፋለሁ ወደ ዮሐንስ። አንተ ጋር ምን አለ?
መዝሙርና ዝማሬ።
መዝሙር እና ዝማሬ፣ በችክችካ rhythm የተዘመረ መዝሙር፣ አንድ መዝሙር በዜማ በል።
ክበር ብዬ አልጠገብኩም፣ ንገስ ብዬ አልረካሁም። ክበር ብዬ አልጠገብኩም፣ ንገስ ብዬ ንገስ ብዬ አልረካሁም። ከሆነ ለምላሽ ለውለታ እልልታ ነው ያለኝ፣ ተቀበለኝ ጌታ። አሁን ደግሞ ተራው የኔ ነው፣ የምስጋናን መዝሙር ላቅርበው። ዘንድሮማ ተራው የኔ ነው፣ የምስጋናን መዝሙር ላቅርበው።
በትክክል በችክችካ rhythm የተዘመረ መዝሙር ነው። ሙሉ ነጥብ ነው የምሰጥህ፣ ግን ደግሞ የምናውቀውን አንድ መዝሙር በዜማ እንዲሁ በልልና ሁላችንም እንድናመልክ አንድ ጨምርና የምናውቀውን ሁላችንም ችክችካ አብረንህ እንድንል።
ማነው ውረድ የሚለኝ? ማነው ውረድ የሚለኝ? ማነው ውረድ የሚለኝ? ማነው ውረድ
የሚለኝ? አሪፍ ነው። በችክችካ የተዘመረ ሁለት ዝማሬዎችን ነው ያሰማህን። ያው ሁላችንም አውቀ ነው አብረንህ እንድናመልክ ብዬ ነው። ሙሉ 50 ነጥብ ነው የምሰጥህ። ጥሩ ጊዜ ነበር። እናልፋለን ወደ ጌቱ። አንተ ጋር ምን አለ?
መዝሙርና ዝማሬ።
መዝሙር እና ዝማሬ፣ ስለ መልካም ወይም ደግሞ መልካም በሚል ርዕስ የተዘመረ መዝሙር በዜማ በል የሚል ነው።
መልካም ነህ ለኔ ወዳጄ፣ መልካም ነህ ለኔ ወዳጄ፣ ታስብልኝ የለም ወይ አንተው ልጄ ብለህ ሁልጊዜ ለኔ መልካም ነህ።
በትክክል ተመልሷል። ስለ መልካምነት፣ ስለ እግዚአብሔር መልካምነት የተዘመረ መዝሙር ነው። ብዙ መልካምን፣ የእግዚአብሔር መልካምነት እንዲሁም ስለ መልካም ርዕሶች የተዘመሩ ብዙ ዝማሬዎች አሉ። ጥሩ ነበር። ሙሉ 50 ነጥብ አግኝተሃል። በትክክልም ተመልሷል። አልፋለሁ ወደ ዮሐንስ። አንተ ጋር ምን አለ?
መዝሙርና ዝማሬ።
መዝሙርና ዝማሬ፣ በተመሳሳይ ስለ ዘመን የተዘመረ መዝሙር በዜማ በል የሚል ጥያቄ ነው ወደ አንተ ማመጣው። ዘመን መልእክትን ዘመንን በመጥቀስ ርዕስ በማድረግ የተዘመሩ ብዙ ዝማሬዎች አሉ። አንዱን በዜማ በል።
መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተነ፣ ጦራችን አንተነ ችን ጠላትን መውጊያችን፣ አንተም ተዋጊነ፣ ስምም እግዚአብሔር ነው፣ እንኮራብሃለን፣ ተስፋ ኃይላችን።
እሺ፣ ለሙከራ ብቻ 25 ነጥብ ነው የምሰጥህ።
ቁጥር አለው፣ ቁጥር አለው። ስለ ዘመን ነው።
ቁጥር አለው።
አዎ፣ ስለ ዘመን የተዘመረው።
አይ፣ ስለ ዘመን ነው ያልኩህ። እንግዲህ ጊዜውን አልተጠቀምክበትም። ዘመን በተመለከተ ብዙ ዝማሬዎች አሉ። ቀጥታ ዘመንን የሚል ዝማሬ መዘመር ነበረብህ። አንተ ግን መሸሸጊያ ዋሻ የሚለውን ቆየት ካሉ ዝማሬዎች መካከል ነው የዘመርከው። 50 ነጥብ ሙሉን አልሰጥህም ማለት ነው። እናልፋለን። የተወደዳችሁ ተመልካቾቻችን፣ እንግዲህ ጥያቄዎቻችንን የተመለከታችሁትን ይመስሉ ነበረ። ጥሩ ፉክክር እየተደረገ ነው የሚገኘው በዮሐንስና በጌቱ መካከል። ይህ ጂኤምኤም ቲቪ የሚያዘጋጅላችሁ የጥያቄና መልስ ውድድራችን ነው። ሁለተኛው ዙር ላይ ነው የምንገኘው። ሁለተኛው ዙር ደግሞ ሽልማት አለው። ሽልማቱን ማን ይወስዳል? ካፍታ ቆይታ በኋላ ስንመለስ የምንመለከተው ይሆናል። አሁንም በድጋሚ አብራችሁን ቆዩ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጂኤምኤም ቲቪ ያዘጋጀላችሁን የጥያቄና መልስ ውድድራችን ነው። የመጨረሻው የጂኤምኤም ቲቪ የስልክ ጥያቄ ላይ ነው የምንገኘው። እንግዲህ የጂኤምኤም ቲቪ የስልክ ጥያቄ አብዛኛውን ጊዜ በጂኤምኤም ቲቪ ውስጥ የሚተላለፉ ፕሮግራሞችና ጂኤምኤም ነክ የሆኑ ጥያቄዎችን ነው ለተወዳዳሪዎች የሚያቀርበው። ቀጥታ ወደ ጌቱ አልፋለሁ። ጌቱ፣ ተዘጋጅተሃል? እሺ፣ በመደወል ይህንን ጥያቄ ለወዳጅህ እናደርሳለን ማለት ነው።
እሺ ብሪ፣ ጥያቄውን ከጂኤምኤም ቲቪ ነውና ስማና መልስ።
እሺ፣ ማለት እኮ አሁን አንተ ነህ የምትነግረኝ?
አዎ፣ እንግዲህ በጂኤምኤም ቲቪ የሚተላለፉ የተለያዩ አይነት ፕሮግራሞች አሉ። ምናልባት የሚሰማህ ከሆነ አዳዲስ የተሰሩ ክሊፖች በመዳሰስ ፕሮግራም የምታዘጋጀው አዘጋጅ ማናት? የፕሮግራሙ ስምስ ማን ይባላል የሚል ነው። እንግዲህ ከሁለት አንዱ ብትመልስ 25 ነጥብ እንዲሁም ደግሞ ሙሉን ከመለስ 50 ነጥብ ያገኛል። በጂኤምኤም ቲቪ የአዳዲስ ክሊፖች የወጡትን በመዳሰስ የምታዘጋጀው አዘጋጇ ማናት? እንዲሁም ደግሞ የፕሮግራሙ ስም ማን ይባላል?
ሰምተዋል አይደል?
አዎ፣ የፕሮግራሙ ስምና አይ አላውቀውም።
ምናልባት የሚሞክር ከሆነ።
ሞክር እስኪ።
ጂኤምኤም ቲቪ በእናትህ አላውቀውም።
እሺ፣ እናመሰግናለን። ጌታ ኢየሱስ ይባርክህ። ሰዓትም አልቋል። እሺ፣ እናልፋለን። በትክክል አልተመለሰም። እንግዲህ አዳዲስ የተሰሩ ክሊፖችን በመዳሰስ ፕሮግራም የምታዘጋጀው እዚሁ ልመልሰው ሩት አምባዬ ስትሆን የፕሮግራሙ ርዕስ ደግሞ የጂኤምኤም ዜማ የተሰኘ ዘውትር እሁድ የሚተላለፍ የጂኤምኤም ቲቪ ከሚያስተላልፋቸው ፕሮግራሞች መካከል አንዱ ነው። 50 ነጥብ አላገኘህም። እንግዲህ ጌቱ፣ እናልፋለን ወደ ዮሐንስ። ዮሐንስም እንዲሁ ለወዳጅህ ደውለህ ይህን ጥያቄ እናደርሳለን።
Hello ሽፌ፣ ጥያቄውን እነግራለሁ። አዳምጠኝ።
እሺ፣ ከጂኤምኤም ቲቪ ወደ አንተ የሚደርስ ጥያቄ ነው። የጂኤምኤም ቲቪ እንግዲህ የተለያዩ አይነት ፕሮግራሞች አሉ። የመረጃ ሰዓት የሚል ፕሮግራም አለ። የጂኤምኤም መረጃዎችን ለተመልካች ከሚያደርሱ ጋዜጠኞች ወይም ደግሞ መረጃ አቅራቢዎች መካከል የአንዱን ሰው ስም ጥራ የሚል ነው። አንድ ሰው ሙሉ ስም ከጠራ 50 ነጥብ ያገኛል። ጂኤምኤም ቲቪ የመረጃ ሰዓት አለው። የመረጃ ሰዓትን ለተመልካች የሚያደርሱ የአንድ ሰው ስም ማን ይባላል?
ሰምተሃል? አልሰማም?
የሚያነበው ናቸው መረጃ
አሉ። አዎ፣ የመረጃ ሰዓት አለ እና መረጃ የሚያቀርቡ አሉ እና ማን ነው ስሟ? ማን ነው?
ሰው ስም፣ አዎ።
የአንድ ሰው ስም ጥቀስ ጥቀስ።
መረጃ የሚያቀርቡ ፕሮግራሙን አቅራቢዎች ናቸው ማለት ነው።
አዎ፣ በጂኤምኤም ቲቪ።
አዎ።
አዎ።
ፕሮግራም አቅራቢዎች ናቸው።
አዎ፣ አቅራቢና አዘጋጅ ነው።
አዎ፣ አንድ ሰው የመረጃ ፕሮግራም አንድ ሰው።
አቅራቢና አዘጋጅ። አዎ። በጂኤምኤም ላይ የመረጃ
ተስፋዬ ካሳሁንና
እሺ።
ነህሚያ ዳዊት።
እሺ፣ እነሱ የተለያዩ አይነት ፕሮግራም የሚያዘጋጁ ሰዎች ናቸው። የጂኤምኤም መረጃ የሚል ፕሮግራም አለ። ጂኤምኤም መረጃን ከሚያቀርቡ ሰዎች መካከል የአንድ ሰው ስም ጥራ የሚል ነው።
አዎ፣ መረጃ ከሚያቀርቡት።
አቅራቢዎች ናቸው።
አዎ።
እሺ፣ ሰዓትም
መረጃ ምንድን ነው? ዜና ነው እርሱ ምንድን ነው?
አዎ፣ ዜናም ሊሆን ይችላል።
ዜናም አዎ፣ ዜናም አዎ፣ ከሚያነቡ ውስጥ ዜናም ከሚያነቡ ውስጥ አዎ፣ የዜና አንባቢ አንድ ሰው።
ዜና አንባቢ።
አዎ።
Okay፣ ቢኒያም ነዋ።
ሙሉ ስም?
ቢኒያማ።
ቢኒያም
ሰዓት አልቋል። እሺ።
ሱፋ።
እሺ፣ ሰዓት አልቋል። ባለቀ ሰዓት የመጨረሻውን መልስ አግኝተናል። 50 ነጥብ አግኝተሃል። በትክክል ተመልሷል። እንግዲህ ከጂኤምኤም ቲቪ የተለያዩ አይነት ፕሮግራም ያዘጋጃል። ከፕሮግራም አቅራቢዎች ወይም ደግሞ ከመረጃ ሰዓት አቅራቢዎች መካከል አንዱ እንዳለው ቢኒያም ሱፋ ነው ማለት ነው። እንግዲህ በስተመጨረሻም ቢሆን አግኝቶታል መልሱን። 50 ነጥብ አግኝተሃል። እንኳን ደስ አለህ። የተወደዳችሁ ተመልካቾቻችን፣ እንግዲህ በመከታተል ላይ የምትገኙት ጂኤምኤም ቲቪ ያዘጋጀላችሁን የጥያቄና መልስ ውድድራችን ነው። ካፍታ ቆይታ በኋላ ማን አሸነፈ፣ ማን ሽልማቱን ይዞ ሄደ፣ ማን ደግሞ በዚህ ዙር ተሰናባች ሆነ የሚለውን ወደ እናንተ የምናደርስ ይሆናል። አሁንም አብራችሁን ቆዩ፣ እንመለሳለን። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ የሚያዘጋጅላችሁ የጥያቄና መልስ ውድድራችን ነው። ሁለተኛ ዙር ላይ ነው የምንገኘው። ሁለተኛው ዙር ደግሞ ሽልማት አለው። እንግዲህ የመጨረሻዋ ሰዓት ላይ ነው የምንገኘው። ሽልማቱን ማን ይወስደዋል የሚለውን ወደ እናንተ የምናደርስ ይሆናል። እንደተመለከታችሁት እንግዲህ ብርቱ ብርቱ ፉክክር ነበረ። እንዲያው በተወዳዳሪዎቹ መካከል መሸናነፍ አለ ማለት ይከብዳል። ምክንያቱም በጥቂት ነጥብ ልዩነት አንደኛው ወደ ሶስተኛው ዙር ሲያልፍ፣ አንደኛው ደግሞ እዚሁ ተሰናባች ነው የሚሆነው። ማን ወደ ሶስተኛው ዙር አለፈ፣ እንዲሁም ደግሞ ማን ነው በዚህ ዙር ውድድሩን የሚሰናበተው የሚለውን አሁን የምንነግራችሁ ይሆናል። እንግዲህ ዳኞች በሰጡን ነጥብ መሰረት እንግዲህ የዛሬው አሸናፊ ጌቱ ደሱ።
ጌቱ ደሱ ወደ ሶስተኛው ዙር አልፏል። እንዲሁም ደግሞ የ2000 ብር ሽልማት ተሸላሚ ነው የሚሆነው። ዮሐንስም እንዲሁ እንግዲህ ጂኤምኤም ቲቪ እዚህ ድረስ መጥቶ ከኛ ጋር ቆይታ ስላደረገ፣ ስለተወዳደረ፣ ስለተሳተፈ ይህን የመጽሐፍ ቅዱስ ሽልማት በስጦታ መልክ ያበረክትለታል። ጂኤምኤም ቲቪ በተደጋጋሚ የሚገርም ሽልማት እንዳለው እንግዲህ ሁለተኛው ዙር ላይ ነው ሽልማቱን መሸለም የጀመረው። ጌቱ በሁለተኛው ዙር የ2000 ብር ተሸላሚ ሆኗል ማለት ነው። ይኸው እጅ በእጅ እናስረክባለን። እናመሰግናለን። እንኳን ደስ አለህ ለማለት እንወዳለን። የተወደዳችሁ ተመልካቾቻችን እንግዲህ ለዛሬ ያዝንላችሁ ቆይታ ይህንን ይመስል ነበረ። ጌቱ ደሱ ወደ ሶስተኛው ዙር አልፏል። ዮሐንስ ደግሞ እዚሁ የምንሰናበት ነው የሚሆነው። እናንተም ከኛ ጋር ቆይታ ስላደረጋችሁ፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ይህ የጂኤምኤም ቲቪ ጥያቄና መልስ ውድድራችን ነው። ሳምንት ከሌሎች ተወዳዳሪዎች ጋር በድጋሚ የምንገናኝ ይሆናል። እስከ ሳምንት ሰላም።